ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ? አይ ያው ሪታ ኤልዱ ነኝ። ዛሬ ተመልሼ መጥቻለሁኝ። ስለምታደርጉልኝ አስተያየቶች፣ ስለምትሰጡኝ ማንኛቸውም subscribe ም፣ ስለ ሁሉም ነገር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ያው ዛሬ ተመልሼ የመጣሁበት እንደምታውቁት ብዙ ጊዜ መልካም መልካም ነገሮችን የማውቃቸውን ነገሮች ሁሌ ያካፍላችኋለሁኝ እና እንደ ሁል ጊዜው እንደ ወትሮውም ዛሬ ያው አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ለምን ብዙዎቻችሁን ግራ የሚያጋባችሁ ነገር ነው። Especially በፀጉር ቅባቶች ዙሪያ ብዙ ጊዜ ትጠይቁኛላችሁ እና ስለ የጉሎ ዘይት ትጠይቁኛላችሁ። የጉሎ ዘይት ጥቅሙ ምንድን ነው? ምንድን ነው ጥቅሙ? ውስጡ ምን አለው? ለፀጉርስ ይጠቅማል ወይ? እስኪ ጥቅሞቹን ዘርዘር አድርገሽ ብትነግሪኝ ሪታ ብላችሁ ትጠይቁኛላችሁ እና ያው ዛሬ የመጣሁት በጉሎ ዙሪያ፣ በጉሎ ዘይት ወይም ደግሞ የ castor ዘይት ይባላል በእንግሊዘኛው፣ በሱ ዙሪያ ነው የመጣሁት ማለት ነው። እና አንዳንድ ነገር እኔ ከተጠቀምኩትም ደግሞ ብዙ ሰዎች ከዚህ በፊት ነግረውኛል። እዚህ የምኖርበት ሀገር ላይ ከኢትዮጵያም አንዳንድ ሰዎች ጥሩ ጥሩ ጥቅሞች ነግረውኛል። እና ለምን እኔ castor ዘይት ላይ በጣም ሰርቼበታለሁ። እንደምታውቁት castor ዘይት ጥሩ ነው ብዬ ብዙ ጊዜ ቪዲዮ ሰራለሁ። ለፀጉር ማሳያችኋለሁ፣ ለፀጉር እድገት፣ ለቆዳም ከዚህ በፊት ብዙ ጊዜ ሰርቼዋለሁኝ እና እስኪ ላብራራላችሁ አንዳንድ ነገር ብዬ መጣሁ። ለምን ብዙ ጠቀሜታውን እስካሁን የ castor ዘይት ወይም ደግሞ የጉሎ ዘይት ጠቀሜታውን ብዙ አናውቀውም። ኢትዮጵያ ላይ እንደምታውቁት የጉሎ ዘይትን የምንጠቀመው ወይ ደግሞ እስካሁን ድረስ በገጠሩም ክልልም ቢሆን በአንዳንድ ቦታዎች ላይ ለምጣድ ማሰሻነት ነው የሚጠቀሙት እና ተወቅጦ እንደ ጎመን ዘር ማለት ነው የሚጠቀሙት እና ለምጣድ ማሰሻነት ነው የሚጠቀሙት የ castor ዘይትን ማለት ነው። ግን ወይም ደግሞ እኔ ማስታውሳለሁ በምኖርበት area ላይ በየገደሉ ይበቅላል castor፣ የ castor ፍሬ ማለት ነው፣ ወይም ደግሞ የጉሎ ዘይት። እና ብዙ ሰዎች የጉሎ ዘይትን እንደ ጥቅሙ አያዩትም ማለት ነው። እና ይመስለኛል አሁን የተወሰነ እንትን awareness ተፈጥሯል ማለት እችላለሁ። የተወሰነ የጥቅሙን ብዙ ሰዎች እያወቁት ይመስለኛል። ውጭ ያለነውም Middle East ላሉ ልጆችም እየሄዱ ኢትዮጵያ ምናምን እየሰሩበት ይመስለኛል። እና ደግሞ በዚሁ ምን ማለት እፈልጋለሁ መሰላችሁ፣ በ castor ዘይት ዙሪያ ይዞ የሚሰራበት ሰው ቢገኝ ኢትዮጵያ ላይ በጣም ጥሩ ጥቅም የሚያስገኝ ነው፣ በዓለም አቀፍ ደረጃ ማለት ነው። እና በዚህ አጋጣሚ የምትከታተሉኝ ብዙ ቅባት የምታመርቱ ሰዎች አላችሁ፣ አቅሙ ያላችሁ ኢትዮጵያ ላይ ሆናችሁ ወይም ደግሞ ስራ መፍጠር የምትፈልጉ ሰዎች ካላችሁ ኢትዮጵያ ላይ ሆናችሁ castor ዘይትን እንደ ጥሩ የገቢ ምንጭ ማድረግ ወይም ደግሞ መስራት ትችላላችሁ ማለት ነው። እና ሀገራችን ላይ ብዙ እኛ ያልሰራንባቸው ነገሮች አሉ። በተለይ በዚህ በቅባት ዙሪያ፣ በቅባቶች ዙሪያ እኛ ሀገራችን ማግኘት የምንችላቸው ነገሮች በደንብ አድርገን ከሰራንበት ጥሩ ጥቅም በስማችን ራሱ brand አሰርተን መስራት የምንችላቸው ነገሮች ናቸው ማለት ነው። ለምሳሌ castor ዘይት አሁን የጃማይካን black castor ዘይት ሲባል ሰምታችሁ ታውቃላችሁ። እና አሁን እሱ ጃማይካዎች ናቸው የሚያመርቱት እና ጥቅሙ በጣም ጥሩ ጥቅም ነው ያለው። ምንም የተለየ ነገር አያደርጉበትም። የሚያደርጉበት ፀጉር የሚያሳድጉ አንዳንድ ingredient ኦች እኛ የምናውቃቸው ማለት ነው። በትምህርትም በምንም በምንም የምናገኛቸው የሚጨመሩበት አንዳንድ ንጥረ ነገሮች አሉ። ከእነሱ ውጭ የተለየ ነገር castor ዘይት ላይ አይጨምሩም። ግን በዓለም አቀፍ ደረጃ በጣም famous የሆነው የ castor ዘይት የጃማይካን black castor ዘይት ነው ማለት ነው። እና ወደ መጣሁበት አርዕስቴን በዛው እመለሳለሁ። ይሄ ነው በጣም ታዋቂ የጃማይካን ዘይት የሚባለው፣ የጃማይካን black castor ዘይት ያው በጃማይካዎች እንደ brand ሆነ ማለት ነው። እኛ ሀገራችን ላይም እንደሱ ብለን መስራት ፈጠራ እንደ ፈጠራ ማድረግ እንችላለን ማለት ነው። እና የመስራት ፍላጎቱ ያላችሁ ወጣቶች ትኖራላችሁ እና በዚህ ነገር ላይ ትንሽ ብትሰሩበት መልካም ይመስለኛል ማለት ነው። አቅሙ ያላችሁ ማግኘት የምትችሉ ሰዎች ደግሞ ሀገራችን ደግሞ በጣም ይበቅላል፣ ብዙ ቦታ ላይ ይበቅላል እና castor ዘይት ስለማቅ እኔም ብትሰሩበት መልካም ነው ልላችሁ እፈልጋለሁ ማለት ነው። በዚሁ አጋጣሚ ማለት ነው፣ እንደ እንትን ማለት ነው፣ እንደ tip ማለት ነው። እና ዛሬ ወደ መጣሁበት አርዕስቴ ልመለስ። Castor ዘይት ምንድን ነው ጥቅሙ? ዘርፈ ብዙ ጥቅሞች አሉት ይባላል እና እስኪ ሪታዬ አንዳንድ ጥቅሞችን ብትነግሩኝ ብላችሁኛል። አዎ፣ castor ዘይት በጣም ብዙ ጠቀሜታ አለው። By the way castor ዘይት ውስጥ ምን አይነት ingredient፣ ምን አይነት ንጥረ ነገሮች ይዟል ለምትሉኝ omega 6 ይዟል፣ omega 7 ይዟል፣ ፕሮቲን አለው፣ vitamin E አለው እና ደግሞ collagen አለው። Collagen አሁን በብዛት ቆዳችን እንዳያረጅ የሚያደርገው ማለት ነው። በብዛት አሁን ብዙ ቦታዎች ላይ እየተነገረለት ነው እና እሱ አለው። Vitamin E ደግሞ ለቆዳ በጣም አስፈላጊ ነገር ነው እና እሱ አለው። እና አንደኛ ጥቅም እስኪ በእንትን ልከፋፍለው ማለት ነው እና አንድ ለቆዳ ያለው ጥቅም ልንገራችሁ። ለቆዳ castor ዘይት ጥቅም አለው ወይ? አዎ፣ ለቆዳ በጣም ጥቅም አለው። ቆዳችንን በ castor ዘይት የቆዳ ድርቀት ላለብን ሰዎች በ castor ዘይት፣ በ castor ወይም ደግሞ በዚህ በጉሎ ዘይት ቆዳችንን ማሳጅ ብናደርገው ቆዳችን ድርቀቱን እንዲያጠፋ ያደርግልናል፣ እንዲቀንስ ወይም ደግሞ smooth እንዲሆን ያደርገዋል ማለት ነው ቆዳችንን። ከዛ በተረፈ ደግሞ ለምን ውስጡ ያሉት antioxidant አለው እንዳልኳችሁ ደግሞ ፕሮቲን አለው፣ vitamin E አለው። Vitamin E ደግሞ በጣም ለቆዳ ወሳኝ ነገር ነው። Collagen ም ደግሞ ለቆዳ በጣም አስፈላጊ ነገር ነው እና ቆዳችንን በ castor ዘይት በቀን ለ5 ደቂቃ ማሳጅ አድርገነው ከ5 ደቂቃ ወይም ከ10 ደቂቃ በኋላ ብንታጠበው ቆዳችን ላይ በጣም ጥሩ ለውጥ እናይበታለን። ለቆዳ በጣም ትልቅ አስተዋጽኦ አለው ማለት ነው። ከዛ ላይ ደግሞ ለቡግር ደግሞ ቡግርንም እንደዛው ለቡግርም በጣም አስተዋጽኦ አለው። ቆዳችንን በደንብ አድርገን ፊታችንን እንታጠባለን ካለን እነ witch hazel ወይም ደግሞ በ apple vinegar ቆዳችንን ካጸዳን በኋላ፣ እኔ የምጠቀመው ነገር ስለሆነ ማለት ነው። በ apple vinegar ቆዳችንን ካጸዳን በኋላ በ castor ዘይት ትንሽ ማሳጅ አድርገን ቆዳችንን አቆይተን ለ10 ደቂቃ እንደዛ መታጠብ ማለት ነው። እና ትንሽ help ያደርገናል፣ ይረዳናል ማለት ነው መታጠብ። እና ደግሞ ከቻልን ደግሞ ማታ ማታ ተቀብተን መተኛት። ግን ቆዳችንን እየደረብን እየደረብን አንቀባው። ብንችል በ5 ቀን በ6 ቀን ብንቀባው ለቆዳችን ቆዳችን እንዳያረጅ ያደርጋል፣ እንዳይጨማደድ ማለት ነው። ቆዳችን ላይ ይሄ wrinkle የሚባለው የለም፣ ቆዳ መጨማደድ እንዳይወጣብን ያደርግልናል። Specially ለዚህ area ይረዳናል ማለት ነው። እንደ ኮኮናት ዘይት ከዚህ በፊት አስረድቻችኋለሁ እና እንደ ኮኮናት ዘይት ጥቅም አለው ማለት ነው። እና castor ዘይትም ወፍራም ወፍራም የሚባሉት ዘይቶች ነው የሚመደበው እና ለእሱ ጥሩ አስተዋጽኦ አለው ማለት ነው። Castor ዘይት ጥቁርና ነጭ አለው የሚል ትጠይቁኝ ትችላላችሁ። አዎ፣ ጥቁሩ ለፀጉር ነው በጣም ቆንጆ፣ ግን ይሄ አሁን ለምነግራችሁ ለቆዳችን ብዬ የምላችሁ ብታገኙት ነጩን ወይም ደግሞ ቢጫውን ብታገኙ በጣም ጥሩ ነው። ለምን castor ዘይት ብዙ አይነት color ነው ያለው። ስንት አይነት? አምስት ስድስት አይነት color ነው ያለው። ውስጡ ያለው color ማለት ነው። Brown አለው፣ light brown አለው፣ ነፃ ያለ brown አለው፣ ቢጫ አለው፣ በጣም ነጭ አለው እና የህንዱ ቢጫው ነው። እኛ የምናገኘው እዚህ ደግሞ ነጩና ጥቁሩ ወይም ደግሞ brown ኑ ቡኒ ማለት ነው እና እነሱ በጣም ጥሩዎች ናቸው። Okay እሺ፣ ለቆዳችን የምንጠቀም ነጩ የምንጠቀም በጣም ቆንጆ ነው። Specially ነጩ በጣም ጠቃሚ ነው ማለት ነው እና ነጩ ለፊታችን ቆዳ ብንጠቀመው በጣም ጥሩ ነው። ግን እያፈራረቅን እንጠቀመው፣ ቶሎ ቶሎ ሳይሆን እንዳልኳችሁ በቃ በሳምንት ብትጠቀሙት በጣም ጥሩ ነው ማለት ነው። ግን ቆዳችሁን ከመቀባታችሁ በፊት በደንብ አድርጋችሁ ቆዳችሁን ማጽዳት አለባችሁ ማለት ነው። እሺ፣ ሌላ ጥቅሙ፣ ሁለተኛ ጥቅሙ ደግሞ ምንድን ነው? ለፀጉር በጣም ጠቃሚ ነው። እንደምታውቁት ለግንባር ፀጉር ከዚህ በፊት በብዙ ነገር ላይ ሰርቼላችኋለሁ። አሁንም እጄ ላይ ካሉት ውስጥ ማሳየት እችላለሁ ለእናንተ ማለት ነው። ያልተከፈታለኝ እና ለግንባር ፀጉራችን የ Jamaican black castor ዘይቱ ይሄኛውም በ black castor ዘይቱ ላሳያችሁ። የ Jamaican black castor ዘይቱን ፀጉራችንን specially የግንባር ፀጉራችንን ማሳጅ እናደርገው በዚህ በ Jamaican black castor ዘይቱ የግንባር ፀጉራችንን እንትን ብንለው ማለት ነው። ሁል ጊዜ ማሳጅ ብናደርገው በጣም ጠቃሚ ነው። ፀጉራችን ላይ ብንተው ችግር አለ ወይ? ችግር የለውም። የፀጉራችንን ስርስሩን ብንቀባው ችግር አለ ወይ ልትሉ ይችላላችሁ። የፀጉራችን ስርስሩን ብንቀባው ችግር የለውም፣ ግን ልንታጠብ ስንል ብንቀባው በጣም ጥሩ ነው። ለምንድን? የ castor ዘይት ወፍራም ከሚባሉት ዘይቶች ውስጥ ስለሆነ ተቀብተን የምንተወው ዘይት አይደለም። ግን high porosity ከሆነ ከዚህ በፊት እንዳልኳችሁ ከስራቸው ስራቸው ክፍት ለሆኑ ፀጉሮች ከሆነ ችግር የለውም ብንጠቀመው። ግን specially ግን ለሁሉም አይነት ፀጉሮች ፀጉራችን ላይ ባናቆየው ይመረጣል። ለግንባራችን ከሆነ ግን የምንጠቀመው ለግንባር ፀጉር ራሱ የማነቃቃት ችሎታ ስላለው ተቀብተን ብንተወውም ምንም ችግር የለውም። በቀን በቀን እየተነሳን እየደረብን እየደረብን የምንቀባው ምንም ችግር የለውም ማለት ነው። እና እንደዚህ አድርገን castor ዘይትን ብንጠቀም ለግንባር ፀጉራችን በጣም ትልቅ አስተዋጽኦ አለው ማለት ነው። እሺ፣ ከግንባር ፀጉር ውጭ ደግሞ አራተኛ ለመሰለኝ፣ አራተኛ ደረጃ ምን ጥቅም አለው ለምትሉኝ ለቅንድባችን ፀጉር፣ የቅንድብ ፀጉር ብዙ ጊዜ ትጠይቁኛላችሁ እና የቅንድባችንን ፀጉር በምን እናሳድገው ለምትሉኝ የ castor ዘይትን እንደዚህ አድርገን የ Jamaican black castor ዘይትም ሊሆን ይችላል፣ የነጩን ዘይትም ሊሆን ይችላል እና እንደዚህ አድርገን ቅንድባችንን መቀባት እና ደግሞ የአይናችን ሽፋሽፍት፣ ይሄ የአይናችንን ሽፋሽፍትም castor ዘይት እንደዚህ አድርገን ማታ ማታ፣ አሁን ማታ ስለሆነ እኔ ጋር ምንም ችግር የለውም ማለት ነው። የአይናችንን ሽፋሽፍት የሚረግፍብን ከሆነ የ castor ዘይት እንደዚህ አድርገን ያገኘነውን የ castor ዘይት ብንቀባ ምንም ችግር የለውም። አይናችን ውስጥ ቢገባ ምንም ችግር የለውም ለምትሉኝ ምንም አይናችን ውስጥ ቢገባ ምንም ችግር የለውም ማለት ነው። እና አይናችንን እንደዚህ አድርገን ተቀብተን ማቆየት እንችላለን ማለት ነው። ከስሩም እንደዚህ ለሚጠቁርብንም castor ዘይት ጥሩ ነው ይባላል። በጣም ብትጠቀሙት ጥሩ ነው እላለሁ። እሺ፣ ሌላኛው ውስጥ ጥቅሙ ለምትሉኝ ለ stretch mark ነው። ለ stretch mark ወይም ደግሞ ከወሊድ በኋላ ለሚመጣ ሆዳችን ላይ ስንጥቅ ስንጥቅ ለሚወጣብን ማለት ነው። ወይም ደግሞ እግራችን ላይ stretch mark ለሚወጣብን castor ዘይት ያፈዛል። እኔም ራሴ ተጠቅሜዋለሁ፣ አያጠፋም፣ ግን castor ዘይት ያፈዛል፣ የማፍዘዝ ኃይል አለው ማለት ነው። እና castor ዘይት ይሄኛውን የጃማይካውን መጠቀም እንችላለን፣ ነጩን መጠቀም እንችላለን። ግን ከቻላችሁ ከቅቤ ጋር ከ shea butter ጋር አድርጋችሁ ብትጠቀሙት በጣም መልካም ነው። ሌላ ቪዲዮ በዚህ ዙሪያ እሰራለሁኝ እና እመለስበታለሁ ማለት ነው። እሺ፣ አምስተኛ ጥቅም ውስጥ ምንድን ነው ለምትሉኝ፣ እንደዚህ የአጥንታችን መገጣጠሚያዎች ቦታዎች ላይ especially ከእድሜ መሄድ ጋር ተያይዞ የሚመጣ የአጥንታችን መገጣጠሚያዎች ላይ ለሚያመን ለሚሰማን ስሜት በጣም ጥሩ ነው እና የ castor ዘይት ቦታው ላይ ብንቀባው collagen ያለው ስለሆነ castor ዘይት ይጠቅመናል ማለት ነው። በደንብ አድርገን ቀብተን አስረነው ማታ ማታ መተኛት ማለት ነው። እሱ በጣም ትልቅ ጥቅም አለው ማለት ነው። እሺ፣ ሌላስ ጥቅሙ ምንድን ነው ለምትሉኝ፣ በሰውነታችን ላይ ራሱ ሰውነታችንን ቆዳችንን ሙሉ የሰውነታችንን ቆዳ ብንተቀብተን ከነ ሙሉ ፀጉራችን ልንታጠብ ስንቀባ ሙሉ ፀጉራችንን ፊታችንን በጣም ለምንማችለው ለሁሉ ነገራችን ጥቅም ስላለው ማለት ነው። ተቀብተነው ብንቆይ ወይም ደግሞ ከመታጠባችን በፊት ከ5 ደቂቃ በፊት ገላችንን ተቀብተን ብንቆይ የደም ዝውውራችን ሂደታችንን ይጨምረዋል ማለት ነው። Especially በፀጉራችን ዙሪያ ያለውን በጣም ስለሚጨምረው ለፀጉር በጣም ይመከራል ማለት ነው። የደም ስርጭታችንን ወይም ደግሞ የደም ሂደታችን እንዲጨምር ያደርጋል ማለት ነው። የደም ሂደታችን ጨመረ ማለት ደግሞ ሙሉ ሰውነታችን ጤነኛ ሆነ፣ በዛም ልክ ደግሞ የፀጉራችን እድገት ይጨምራል ማለት ነው። እና ለፀጉርም ለሰውነትም በጣም ጠቃሚ ነገር ነው ማለት ነው። እሺ፣ ሌላ ደግሞ ለምንድን ነው የሚጠቅመው ለምትሉ፣ ለወሊድ ጊዜ ይጠቅማል። በወሊድ ሰዓት ላይ ሴቶች በሚወልዱበት ሰዓት ላይ በኢትዮጵያ ተልባ ነው የምንጠጣው አይደለ? Castor ዘይትን ግን እንደ ተልባ አድርገን መጠጣት እንችላለን ማለት ነው። እንደ ተልባ አድርገን ብንጠጣ እንዴት ነው ሆዳችንን ከመውለዳችን ልንወልድ 2 ሳምንት ወይ 3 ሳምንት ሲቀረን castor ዘይት የምናገኝ ከሆነ ብንጠጣ ምጣችንን ያቀልልናል ይላል እና ቀስ ምጡ እንዴት ነው ምንም ሳያመን ወጥቶ እንዲወጣ ያደርጋል ማለት ነው። እና እንደዛ ይላል፣ የተልባ ያህል ጥቅም አለው ይላል። እሺ፣ ደግሞ ሌላ አይነቱ ደግሞ በጣም ምርጥ ጥቅሙን ደግሞ ልንገራችሁ ማለት ነው። እና ብዙ ሰዎች እስካሁን ድረስ ያላወቃችሁት ጥቅሙ ማለት ነው፣ መጨረሻው ይህም ስለሆነ ማለት ነው ልንገራችሁ። ያነሳኝ ነገር ካለ ደግሞ በሌላ ቪዲዮዎች ላይ መጥቼ አስረዳችኋለሁ ማለት ነው። እና ሌላ አይነት ጥቅሙ ምንድን ነው ለምትሉኝ፣ ለሆድ ድርቀት ወይም ደግሞ ብዙ ጊዜ ሰገራ አለመቀመጥ፣ ሽንት ቤት በምንሄድበት ሰዓት ላይ ሰገራ አለመቀመጥ፣ ሰገራ ስንቀመጥ የማይወጣን ከሆነ ወይ ደግሞ ሆድ ድርቀት ካለብን ይሄ በሕክምና ሁሉ ይታዘዛል። Especially ለህፃናት ይታዘዛል፣ ለአዋቂዎችም ይታዘዛል። ለህፃናት አለ የተዘጋጀ፣ ግን ለአዋቂዎች ይሄን castor ዘይት ሆድ ድርቀት በጣም ካለብን ማለት ነው፣ በጣም ሆድ ድርቀት የሚያስቸግረን ከሆነ፣ በአጠቃላይ ግን ይሄ ለጤናም ይመከራል። By the way ለጤና በቀን አንድ ማንኪያ ይመከራል ለሙሉ ለሰውነታችን ክፍላችን ማለት ነው። ግን castor ዘይት ለፀጉራችን ለምደነው ለመጠጣት ትንሽ ስለሚከብድ ነው እንጂ ይመከራል ለጤና ማለት ነው። እና ግን አሁን እኔ እዚህ ጋር ለምንድን ነው ማስረዳችሁ ደግሞ በቀን በቀን የምንሰራው ብትሉ ዋጋ ውድ ስለሆነ ላታገኙ ትችላላችሁ። ግን ሆድ ድርቀት ያለባችሁ ሰዎች፣ በጣም ሆድ ድርቀት ላለበት ሰው ይሄ በጣም ፍቱን መድኃኒት ነው። አንድ ማንኪያ castor ዘይት እንጠጣለን። Castor ዘይቱን በምንጠጣበት ሰዓት ላይ ሽታው ወይ ጣዕሙ ሊከብደን ስለሚችል ሎሚ ጭማቂ አድርገን አንድ ሎሚ ጨምቀን እናስቀምጥና ሎሚውን መጠጣት በላዩ ላይ አድርገን ማለት ነው። እና ጣዕሙም ካፋችን ላይ ይጠፋል። ከዛ በኋላ 20 ደቂቃ ሽንት ቤት አካባቢ መቀመጥ ማለት ነውና ወዲያውኑ ሆዳችንን አጥቦልን ሽንት ቤት እንድንቀመጥ ያደርገናል ማለት ነውና በጣም ከፍተኛ ጥቅሙ ለሽንት ቤት ለሆድ ድርቀት ላለን ሰዎች በጣም ትልቅ ጥቅም አለው ማለት ነው። እና ሆድ ድርቀት ያለባቸው ሰዎች፣ especially በጣም ሆድ ድርቀት ያለባቸው ሰዎች ስላሉ ማለት ነው። በተለይ ደግሞ ከወሊድ ጋር ተያይዞ የሚመጣ ሆድ ድርቀት አለና ለዛ ሆድ ድርቀት ይሄ በጣም ጠቃሚ ነው ማለት ነው። ከሐኪም ቤት የሚሰጡን ሽንት ቤት የማያስኬደን ከሆነ ሁላችንም ላይ የሚፈጠር ችግር ስለሆነ ማለት ነው። እና especially ደግሞ በ stitch ስንወልድ ትንሽ ይከብዳልና በ stitch በምንወልድበት ሰዓት ላይ ይችኛዋን ጓደኛችን እናደርጋት። ትንሽ ጣዕሟ ይከብዳል፣ ግን አንድ ማንኪያ ወስደን በሎሚ ጭማቂ ትንሽ መጠጣት የምናጠባ ከሆነ ማለት ነው። የምናጠባም ከሆነ ችግር የለውም። Castor ዘይት ለምንድን ለህፃናቶቹ ራሱ የሚታዘዝ ነገር ስለሆነ ማለት ነው። ከ6 ወር በኋላ ይታዘዝላቸዋል እና ይህንን ብትጠጡት ምንም ችግር የለውም castor ዘይት ማለት ነው። እና ለሰውነታችን ችግር አለ ወይ? ምንም ችግር የለውም። ጤናችን ላይ ችግር ያስከትላል ወይ? ችግር አያስከትልም። እሺ፣ እና ደግሞ የመጨረሻ ደግሞ ያረሳሁት ነገር ደግሞ ልንገራችሁ። በእድሜያችን መሄድ የወር አበባችን ሊቆምብን አካባቢ ለሚከሰት ለማህፀን ድርቀት ደግሞ በጣም ጠቃሚ ነው ይሄ የ castor ዘይት ማለት ነው። ለዛም ሳይሆን ወጣቶችም ሆነ እድሜያችን ሳይሄድም የማህፀን መድረቅ ያጋጥመናል አይደል? አንዳንድ ጊዜ ወይ ከኢንፌክሽን ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ castor oil safe ነው ማህፀናችን area ብንቀባው ማለት ነው። እና ይሄኛውም በጣም ጠቃሚ ነው፣ በሕክምና የተረጋገጠ ነገር ነው ማለት ነው። እና እድሜያችን ሄድ ሲል እየሄደ ካለ Safe ከሚባሉት ውስጥ ይሄ ነው በጣም safe ኡ ማለት ነው። እና አንዳንድ ነገሮች ላይ በዚህ ዙሪያ እመለስበታለሁ እና አስረዳችኋለሁ። የረሳሁት ነገር ካለ በሚቀጥለው ስመለስ እነግራችኋለሁ። ለዚህ ለከንፈር ዙሪያ ራሱ በሚደርቅብን castor ዘይት ከባዝሊን የበለጠ ጥቅም አለው። ከንፈራችን ዙሪያ ሙሉ ለሙሉ ቆዳችን castor ዘይትን ብንቀባው በጣም ቆንጆ ነው ማለት ነው። እና ወይም ደግሞ የጉሎ ዘይት ብንጠቀም በጣም ትልቅ ጥቅም አለው። እና የጉሎ ዘይት ጥቅም ይሄንን ይመስላል። የተለያዩ ጥቅሞችን ደግሞ በሌላ ጊዜ እነግራችኋለሁ። የጠየቃችሁን ዘይቶችም ስላሉ ስለነሱም ጥቅም እንደዚህ አንዳንድ ጊዜ ቁጭ ብዬ አስረዳችኋለሁ። Castor ዘይት ግን በጣም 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 ለጤና በጣም አስፈላጊና በጣም ጠቃሚ ከሚባሉ ዘይቶች ውስጥ ነው። እና እስኪ ሞክራችሁ ለውጥ ድርቀት ንገሩኝ። ለግንባር ፀጉር እንኳ ብዙ ሰዎች በጣም ለውጥ እንዳያችሁበት ነግራችሁናል። ደግሞ ብዙ ሰዎችን በጣም የተመዘገብኩበት ዘይትም ስለሆነ በጣም ለዛም ነው ተገፋፍቼ ለመስራት የፈለኩትና castor ዘይትን ለብቻው ፀጉር ላይ ይቀባል ወይ ለምትሉኝ፣ ለብቻው castor ዘይትን አትቀቡት። ፀጉራችሁን ሊነቃቅልባችሁ ይችላል፣ ከባድ ዘይት ስለሆነ ማለት ነው። ግን በምትታጠቡበት ጊዜ ተቀብታችሁ ብተው ችግር የለውም። ወይም ደግሞ ከሌላ ዘይት ጋር ትንሽ ቀላቅላችሁ like ከዚህ ከ jojoba ዘይት ጋር፣ specially jojoba main ዘይት ስለሆነ ማለት ነው፣ ከዘይቶች ጋር ለመቀላቀል ከእሱ ጋር ቀላቅላችሁ ብትጠቀሙት ለፀጉራችሁም ጥሩ ሊሆን ይችላል። ለህፃናት ይሆናል ወይ castor ዘይት? አዎ፣ castor ዘይት ለህፃናት ይሆናል። ግን ለህፃናት ለሙሉ ፀጉር አይመከርም castor ዘይት። Castor ዘይት የሚመከረው ለግንባራቸው ፀጉር ነው፣ እኛ ለምንጠቀመው ማለት ነው። እሱም 1 ዓመት ሲሞላቸው ነው መጠቀም ያለብን። ከዛ በታች ባንጠቀመው ይመከራል። ግን እኛ በተለምዶ castor ዘይትን ዝም ብለን ለህፃናትም ለሁሉም እንጠቀማለን። ግን እያደጉ በሚሄዱበት ሰዓት ላይ ፀጉራቸው low porosity እንዲሆን ትልቅ አስተዋጽኦ አለው ማለት ነው። እና ዝም ብለን በዘለማድ ባንሄድ በጣም መልካም ነው እላለሁ። ከፍ ሲሉ ነው castor ዘይት መጠቀም የምንችለው። ከ5 ዓመት ሲያልፋቸው ነው specially ለሙሉ ፀጉራቸው መጠቀም የምንችለው። እናቶች እዚህ ጋር ልብ በሉ፣ castor ዘይትን ለልጆች፣ ለህፃናት ልጆቻችሁ በዚህ በትንሽ የእድሜያቸው ባትቀቧቸው በጣም ጥሩ ነው። አሁን ጥሩ ነው ልትሉበት ትችላላችሁ፣ ግን እያደጉ በሚሄዱበት ሰዓት ላይ ፀጉራቸው low porosity ሆኖ ምንም ነገር እንዳይቀበሉ ለመሆኑ ትልቅ አስተዋጽኦ አለው። በሚቀጥለው ደግሞ የልጆች ፀጉር ቅባት ይዤላችሁ ስመጣ ደግሞ ስለ castor ዘይት ጥቅምና ጉዳት አስረዳችኋለሁ ማለት ነው። ይህንን ቪዲዮ ከተመቻችሁ ለሌሎች ሰዎች አድርሱት። ይህንን ቪዲዮ እንዲያዩት አድርጉልኝና አመሰግናችኋለሁ በጣም። Thank you, bye።